ነው የምወዳችሁ። Big respect። ያው እንኳን አደረሰ አላለኝም ብላችሁ አንዳችሁ እንዳትናገሩኝ እሺ። ያው ለሁላችሁ ማድረሻለሁ። እንኳን አደረሳችሁ ጓደኞች፣ ወዳጆች፣ ሁላችሁም ወዳችኋለሁ። ቀጣዩ ዓመት የስኬት ይሁንልን፣ አሜን። የገንዘብ የምን የምን እናቱን ልቀፍ ፏ ያለ ዓመት ይሁንልን። በቃ ይመቻችሁ። ወዳችኋለሁ። ጓደኞቼን ደግሞ በጣም በጣም ነው የምወዳችሁ። Big respect።
ይልሃለሁ። እንኳን አደረሳችሁ እህቶቼ። በስደት ያላችሁ ለምን አላልከንም? እኔ እልሃለሁ፣ እኔ እልሃለሁ። አውቄ ነው ቤተሰቦች፣ በኋላ እንዳትንጫጩ። አዎ ግን ደብሮኛል። ለምን እህቶቼ አላለም፣ ጓደኞቼ፣ ማንም ሰው እንዳይለኝ አላለም። እኔ እልሃለሁ ቤተሰብ። ለማንኛውም ፏፍሽ ብለዋል መጡ። ምን የቀሩ ያልኩኝ ቪዲዮ ሰርቼ ጠዋት ቅድም የቀሩ መስሎኝ፣ ከዛ ፏፍሽ ብለው እነሱ ጭራሽ መጥተው በሀይሚ ኢንስታግራም ላይ ማንም ሰው እንኳን አደረሰህ አላልከኝም ብላችሁ እንዳትወቅሱኝ፣ ይሄው እንኳን አደረሳችሁ አላለም ብሩክ። እኛ ደግሞ ማታ እንጠብቃለን፣ ማታ እንጠብቃለን በሰፊው ማለት ነው። ለእኛ በሰፊው ማታ በተለመደው ሰዓት እንጠብቃለን። አንልህም ወንድማችን። በዚህ ልክ ግን ፏ ስላልክ ደስ ብሎናል። የኛ ውድ ቤተሰቦችም በጣም ደስ ብሏቸዋል። በቃ ቀሩብን፣ ይህ ጭንቀቶች ናቸው ሲሉ ነበረ ሲቀሩባቸው ማለት ነው። የዚህን ያክል ተጨንቀው በዓልን በእናንተ ፏ ብለው እንደዚህ የሰው ልጅ ማስደሰት ከቻላችሁ ግን እናንተ ደስ አይልም? ግን የሰው ልጅ በእነሱ ሲደሰት oh my God፣ ፈጣሪ ትዕግስት ስጠኝ። ከዚህ በላይ የ2018 2017 ስኬታችሁ በጣም አሪፍ ነው፣ ቆንጆ ነው። ከዚህ በላይ ደግሞ ለቀጣይ አመት እንግዲህ እግዚአብሔር ብሎ ሀይሚና ብሩኬ አንድ ቤት የምናገኛቸው ያድርገን ከፈጣሪ ጋር ማለት ነው። ቤተሰቦች አይደል? ደስ የሚል በዓል ነው ዛሬ። ሀይሚ እንደምታዩዋት ጠጅ ይሁን ሚሪንዳ ይሁን ኬነንቶ መቼስ አይሆንም፣ ኬነቶ አይሆንም። ኬነቶ እኮ ባለፈው ከነሀብ ጋር ኃይለኛ ሳቅ አምጥቶ ያመጣ ድራማ ነበር ኬነቶ ማለት ነው። ቤተሰቦች ሀይሚ ኬነቶ መጥመቅ ታውቃለች፣ ሰምታችኋል። በዚህ አጋጣሚ ብዙ ቦታ አይቼ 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 ዞሬ ዞሬ ነው የመጣሁትና የሀይሚና የብሩኬ ድባቡ ደስ ይላል። በጣም ነው ደስ የሚለው። በዚህ አጋጣሚ ማለት ነው ማለት ሀይሚ በቃ እንደዚህ በራሷ ቤት በዚች አመት ውስጥ በራሷ ቤት ሆና እንደዚህ በዓልን በቃ እንደዚህ በራሷ በዚች እድሜዋ ተቋቁማ በማክበሯ፣ በእርግጥ ብሩክ ያለ ከጎኗ ግን ደግሞ ቢሆንም ይህንን ኃላፊነት መውሰድ፣ ይህን ቤት መከራየት፣ ቤቱን መያዝ በቃ ሞራሏ ብቻ አይበቃም፣ ግን ኃላፊነት በቃ ኃላፊነት አንድ ቤት መከራየት፣ ቤት ተከራይታችሁ ራሱ ለቤት ኪራይ ማሰብ በራሱ ኃላፊነት መውሰድ ነው ቤተሰቦች። እና እውነት ሀይሚ ምርጧ የ2017 ምርጧ እንዲሁም ደግሞ የ prank አምባሳደሯ በቃ ይመችሽ ብያለሁ። እኔ ከዚህ በላይ ከብሩክ ጋር ደስታሽ እንዲኖርሽ፣ ይሄ negative negative የሚያስብልሽን ሳይሆን ጥሩ ጥሩ የሚያስብልሽን ሰው ከጎንሽ እንዲያደርግልሽ መልካም ምኞቴ ነው። ቡቡዬም በትንሽ በትልቁ ሀይሚ ወዳ አፍቅራህ፣ አንተ ወዳሃት አፍቅራሃት፣ በትንሽ በትልቁ ግን ሀይሚ ለብሩክ አትሆንም፣ ብሩክ ለሀይሚ አይሆንም ምናምን የሚሉትን እነሱን ወደኋላ ትውት አድርገህ በቃ ጉዞህን ወደፊት አድርገህ ከሀይሚ ጎን ሆነ የሀይሚን በቃ አቅም ብርታት ለማውጣት ነው እየሞከረ ያለው እሱ። በሆነ ነገር ስትበሳጭ ብዙ ነገር አሳልፈዋል ታውቃላችሁ። እዚህ ደረጃ ደርሰዋል። ከአንዴ ሁለቴ ሶስቴ አራቴ አምስት ጊዜ በሀበሻ ልብስ ፏ ብለው ሲመጡ የሀበሻ ልብሱ ራሱ እነሱ ላይ ነው የሚያምረው ማለት ነው። ቤተሰቦች የፈለጋችሁትን ተሳደቡ፣ እኔ አይመለከተኝም። እውነቱን ነው የምናገረው። ግን አሁን እነዚህ ልጆች ባልና ሚስት አይደሉም፣ ባልና ሚስት አይደሉም ስላችሁ አንድ ቤት የሚኖሩ አንድ አንሶላ ላይ የተጋፈፉ አይደሉም። ግን ያን ያክል አይነት ስሜት ነው የሚታይባቸው እነሱ ላይ። እዩዋቸው እስኪ ዝም ብላችሁ። እና ለሁላችሁም እንዲህ አይነት የተረጋጋ ሰብር ያለው ፍቅር እንዲሰጣችሁ መልካም ምኞቴ ነው። ምክንያቱም አንዳንድ ሰው ዝም ብሎ ይሯሯጥና ያልሆነ ህይወት ውስጥ ይገባ ዝፍቅ ይልና ከዛ በቃ የሴቷንም ህይወት ያበላሻል፣ የራሱም ህይወት ይበላሻል። ከዛ ሲበላሽ አላቅም ብሎ ወይ ይሄዳል ወይ ይክዳል። ብዙ ነገር እያየን ነው social media ላይ። እና በዚህ አጋጣሚ ሀይሚዬ ልጅነቷን ጠብቀህ ልጅነቷን አስከብረህ ብሩክ ለዚህ በቃ በስሟ ላይ ስም እንዲጨመርላት ስላደረካት 2017 ለ2018ም መልካም እድል እንደሚገጥማችሁ መልካም ምኞቴ ነው። እኛንም በተቻላችሁ መጠን ትናንትና በሰራችሁት ምግብ ተደስተናል። ማታ ደግሞ ስትበሉት ያድርሰን እላለሁ። የምሬን እውነት የነሱ ፎቶ ከተለቀቀ በኋላ ስንት ሰው ደስተኛ እንደሆነ ቲክቶክ ላይ፣ የምሬ ነው የምላችሁና እኔ ራሱ በጣም ደስ ብሎኛል። እንደነገርኳቸው እኔ ተኝቼ ነው ያልኩት። የምር ለጥ ብያለሁ። ጉንፋን በጣም አስጠልቶኛል። ቅድም ጉንፋን ይዞሻል ብላችሁ comment ስጽፋችሁልኝ ነበር። አዎ ጉንፋን ይዞኛል፣ ጠጪ ያላችሁኝን እየጠጣሁኝ ነው። አመሰግናለሁ የኔ ውድ ቤተሰቦች፣ መልካም ምኞታችሁን ለእኔም ገልጻችሁልኛል። እግዚአብሔር አምላክ አዎ ቀጣይ በሰላም ያስገባኝ ፈጣሪ። ቀጣይ አገር ቤት ነው የምንገናኘው፣ ማርያምን እግዚአብሔር ካለ ማለት ነው። እስከዛ ወረቀት ያልቃል። ወረቀቴን ጨርሼ ነው የምሄደው። ካልጨርስኩ አልሄድም ብዬ ነው እኔ በነገራችን ላይ ማለት ነው። እና ፈጣሪ እንደፈቀደ ይሆናል ማለት ነው። ቡቡዬና ሀይሚ ስኬታችሁ ተሳክቶ ቀጣይ አመት አንድ ቤት የምትኖሩበት ያድርጋችሁ። እኔ ልጅ ውለዱ አላችሁ ፈጣሪን ይቆዩ፣ በቃ ልጅ ይቆዩ። ግን አንድ ላይ ቢኖሩ ደስ ይላል። ለምን መሰላችሁ? ያኔ አንድ ላይ ስላችሁ ጥሩ ነው። ሁለት ቦታ ኢኮኖሚ ከማናጋት ይሻላል በሚለው ለዛ ነው። የኛ ውድ ቤተሰቦች እንወዳችኋለን። መልካም ምሽት። ብሩክና ሀይሚ እስከሚመጡ ድረስ bye። ማታ ኬነት ትወጥጣላችሁ።